بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 22ኛውን ሐዲስ እናብራራለን ማለት ነው። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ስለ ረመዳን ያስታውሱናል። እስኪ ዛሬ ላይ ገና 5 ወሮች የሚቀሩትን ረመዳን እንደው መለስ ብለን እናስታውሰው። አላሁ ስብሓነሁ ወተዓላ ይህንን የተከበረውን ወር ከሚያደርሳቸውና ከሚጾሙት ከሚቀበላቸውን ባሮቹ አላህ ያድርገን። አሕበቲ ፊላህ፣ ቀደም ሲል ከነበሩት ሰለፎቻችን ከፊሎች ምን ይሉ ነበር ይባላል? አሕበቲ፣ ረመዳን ከመድረሱ 6 ወራት በስተፊት ጌታችን ሆይ ረመዳንን አድርሰን እያሉ አላሁ ስብሓነሁ ወተዓላን ይለምኑት ይማጸኑት ነበር አሉ። ከዛም ረመዳንን ደግሞ ከጾሙ በኋላ ቀጣዮቹን 6 ወራቶች አላሁ ስብሓነሁ ወተዓላ የጾሙትን ጾም እንዲቀበላቸው አሁንም ይለምኑት ይማጸኑት ነበር። ኢዘን እነዛ ቀደም ሲል የነበሩት ሰለፎች ዘንዳ ረመዳን ዓመቱን ሙሉ ይወሳል ይታወሳል ማለት ነው። ለምን ከተባለ የመጀመሪያዎቹን 6 ወራቶች አላሁ ስብሓነሁ ወተዓላ እንዲያደርሳቸው የሚማጸኑት ከሆነ፣ ከዛ ደግሞ ረመዳንን ከጾሙ በኋላ የሚቀጥሉትን ደግሞ ወራቶች እንደገና እርሱ አላሁ ስብሓነሁ ወተዓላ የጾሙትን ጾም እንዲቀበላቸው የሚማጸኑት የሚለምኑት ከሆነ ምንም የቀረ ነገር የለም። እነዚህ ሰዎች፣ እነዚህ ደጋግ አላሁ ስብሓነሁ ወተዓላ ባሮች አላሁ ስብሓነሁ ወተዓላን ስለ ረመዳን ዓመቱን ሙሉ ይለምኑት ይማጸኑትና ይጨቀጭቁት እንደነበረ የሚያስታውስ ወይም ደግሞ የሚገልጽ ነው ማለት ነው። እኛስ እንዴት ነው አሕዋላችን? የባለፈው ረመዳን አሕዋላችን እንዴት ነበር? አላሁ ስብሓነሁ ወተዓላ እንዲቀበለን፣ አላሁ ስብሓነሁ ወተዓላ መልካም ስራዎቻችንን ተቀብሎን ጀነትን እንዲሸልመን እየጠየቅነው ነው ወይስ በቃ ያን ጊዜ ጾምን የዒድ ዕለት ሁሉ ነገር ተረሳ፣ ሁሉ ነገር እርግፍ ተደርጎ ተተወ? ሱብሓነላህ፣ ይህ የብዙዎቻችን አሕዋል ነው። ይህ የብዙዎቻችን ሱብሓነላህ ሁኔታ ነው። ነስአሉላህ አሰላመተ ወልዓፊያ። አሕበቲ ፊላህ፣ ሁሌም አላሁ ስብሓነሁ ወተዓላ የጾምነውን ያ የተከበረውን ወር አላሁ ስብሓነሁ ወተዓላ መልካም ስራዎችን እጥፍ ድርብ የሚያደርግበት የሆነን ወር፣ ያንን ወር የሰራነውን ስራ እንዲቀበል ልንማጸነው ይገባል። እንደዚሁ ደግሞ አላሁ ስብሓነሁ ወተዓላ ዛሬ ላይ ሆነን 5 ወራቶች የቀሩትን ረመዳን አላህ እንዲያደርስን ልንማጸነው ልንለምነው ይገባል። አሕበቲ፣ ወላሂ ረመዳን ውስጥ ያለው ፈድል በጣም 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 ከምናስበው በላይ ግዙፍ ነውና ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲስ የሚያስረዱንም ይህንኑ ነው። ምንድን ነው የሚሉት? አቢ ሁረይራ ረዲየላሁ ዐንሁ አርዳህ ሲናገሩ أن رسول الله صلى الله عليه وسلم قال: إذا دخل رمضان، ረመዳን የገባ የሆነ እንደሆን ወይም ረመዳን በገባ ጊዜ فتحت أبواب الجنة፣ የጀነት በሮች በአጠቃላይ ክፍትፍት ይደረጋሉ ወይም ክፍትፍት ተደረጉ አሉ ረሱል ዓለይሂ ሰላቱ ወሰላም። እንظሩ፣ የረመዳንን ትልቅነት የረመዳንን ፈድል ከሚያመላክቱ ነገሮች ገና የመጀመሪያው ቀን የመጀመሪያው ሌሊት ረመዳን የገባ ጊዜ የጀነት በሮች በሙሉ ክፍትፍት ይደረጋሉ። ወጉሊቀት አብዋቡ ጀሀነም፣ ይህ ብቻ ደግሞ አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም፣ የጀሃነም በሮች በአጠቃላይም ዝግትግት ይደረጋሉ አሉ። የጀሃነም በሮች አላሁ ስብሓነሁ ወተዓላ ከጀሃነም ቅጣት፣ ከጀሃነም እሳት፣ ከጀሃነም ከፍተኛ የሆነ ስቃይ አላህ ይጠብቀን። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ ጀነትን ያለምንም ሒሳብ ያለምንም ቅጣት ከሚገቡት ባሮቹ አላህ ያድርገን።
አላህ ከሸለማቸው፣ ጀነትን ከወፈቃቸው፣ ጀነትን ከጻፈላቸው ባሮቹ አላህ ያደርገን። أحبتي في الله። ታዲያ አሉ ረሱል ዓለይሂ ሰላቱ ወሰላም ያን ቀን ወጉሊቀት አብዋቡ ናር፣ የእሳት በሮች በአጠቃላይ ዝግትግት ይደረጋሉ አሉ። ወሱልሲለት ሸያጢኑ፣ እንዲሁም ሸይጣኖችም ይታሰራሉ አሉ ረሱል ዓለይሂ ሰላቱ ወሰላም። ሐዲሱን ቡኻሪና ሙስሊም ዘግቦታል። ሱልሲለት ሸያጢን፣ ሸይጣኖች ይታሰራሉ። ሸይጣን የሰው ልጆች ቀንደኛውና ግልጽ የሆነው ጠላት ነው። እርሱ ሰዎችን ያሳስታል፣ ከትክክለኛው መንገድ ሰዎችን ያወጣል። ትክክለኛው መንገድ ላይ ሰዎች እንዲዘወትሩ እንዲጸኑ ፈጽሞ አይፈልግም። ለምን? ለእርሱ ከራሱ ጋር አብረውት እዛ ጀሃነም ውስጥ የሚሰቃዩ፣ አብረውት ጀሃነም ውስጥ የሚጮሁ፣ አብረውት ጀሃነም ውስጥ ያ እጅጉን አስከፊ የሆነውን የዘላለማዊ ኑሮ እንዲኖሩ የራሱን ሰዎች ይፈልጋል። የራሱን ጭፍራዎች ቁጥራቸው እንዲበዛ ይፈልጋል። ያን ጊዜ ዝቶ አይደለም እንዴ ከዛ ከመንግስተ ሰማያት እንደሚባለው የወጣው አሕበቲ ፊላህ አይደለም እንዴ? አላሁ ስብሓነሁ ወተዓላ እስከ ቅያማ ድረስ ሕይወቱን እንዲያረዝምለት ከዛ ደግሞ የሰው ልጆችን ለማሳሳት ዝቶ ነበር የመጣው። ግን አላሁ ስብሓነሁ ወተዓላ ያን ጊዜ ያሳወቀው አንድ ነገር አለ። ኢነ ዒባዲ ለይሰ ለከ ዐለይሂም ሱልጣን፣ የኔ ደጋግ ባሮች ግን በእነርሱ ላይ ፈጽሞ ስልጣን የለህም፣ እነርሱን አታጠማቸውም ብሎ አላሁ ስብሓነሁ ወተዓላ እንቅጩን ግልጽ አድርጎ ነግሮታል። አላሁ ስብሓነሁ ወተዓላ ኢነ ዒባዲ፣ እነዛ ባሮቼ ማለት ከጠቀሳቸው ባሮቹ አላህ ያድርገና። ናም እነዛ ኢነ ዒባዲ አላህ ያላቸው ባሮች እኮ ሸይጣን ፈጽሞ የማይጫወትባቸው ወደ ግራ ወደ ቀኝ የማያዞራቸው የሆኑ ባሮች ናቸው። እነርሱ ላይ ሰይጣን ምንም አይነት የበላይነት የለውም። እነሱ ላይ ሸይጣን ፈጽሞ ፈጽሞ የፈለገውን ነገር ማድረግ አይችልም። ናም ሊሳሳቱ ይችላሉ ጥቃቅን ነገሮች፣ ነገር ግን ጀሃነም የሚያስገባቸውን ስራ አይሰሩም። ሽርክን በአላህ ላይ አያጋሩም ፈጽሞ። እነዛ በአላህ ላይ እኮ የሚያጋሩ የሆኑ ሰዎች ሸይጣን እንደፈለገ የሚጫወትባቸው እንደፈለገ የሚያላውሳቸው የሆኑ ሰዎች ናቸው። አላህ ይጠብቀን። ألم أعهد إليكم يا بني آدم ألا تعبدوا الشيطان። አላህ ስብሓነሁ ወተዓላ ሱረቱ ያሲን ላይ እናንተ የአደም ልጆች ሆይ ቀደም ሲል እኔ ቃል አላስገባኋችሁም ወይ? ألا تعبدوا الشيطان፣ ሸይጣንን እንዳታመልኩ። ሸይጣንን የሚያመልኩ ሰዎች አሉ ማለት ነው። ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين። እርሱ እኮ ለእናንተ ምንድነው? ግልጽ የሆነ ጠላት ነው። ግልጽ የሆነ ጠላት ለእኛ ሸይጣን ነው። ኢዘን ሸይጣንን አላሁ ስብሓነሁ ወተዓላ ግልጽ የሆነውን ጠላታችንን እርሱን እንደሚያስረው በዚህ በረመዳን ውስጥ ረሱል ዓለይሂ ሰላቱ ወሰላም አበስረውናል። ኢዘን አሕበቲ ፊላህ በዚህ ሐዲስ ውስጥ ሶስት ትልልቅ የሆኑ ግዙፍ ግዙፍ የሆኑ ምኖች አሉ፣ ብስራቶች አሉ። ረመዳን ገና ሲገባ የመጀመሪያው አሕበቲ ፊላህ አላህ ይወፍቀንና ጀነትን ከሚገቡት ባሮቹ ያድርገንና የመጀመሪያው የጀነት በሮች በአጠቃላይ ይከፋፈታሉ። ሁለተኛ ደግሞ አላህ ይጠብቀን አላህ ያርቀንና የጀሃነም በሮች በአጠቃላይ ዝግትግት ይደረጋሉ። ሶስተኛው ደግሞ አሕበቲ ፊላህ ያ የሰው ልጆች ጠላት የሆነውን ሸይጣን አላሁ ስብሓነሁ ወተዓላ ያስረዋል። ነዓም ይህ ሐዲስ በርካታ የሆኑ ቁም ነገሮችን ይዟል። ይህ ሐዲስ በርካታ የሆኑ ቁም ነገሮችን ይዟል። ያኔ አላሁ ስብሓነሁ ወተዓላ ልክ ረመዳን የገባለት የጀነት በሮችን ሲከፍት በሰማይ ላይ የሚገኙ ነዋሪያኖች እነዛ መላእክቶች የረመዳን ወር እንደገባ ያውቃሉ፣ ይበሰራሉ ማለት ነው። እንደዚሁ ደግሞ ምድር ላይ የሚገኙ ደጋግ የአላሁ ስብሓነሁ ወተዓላ ባሮች እነዛ ሙእሚኖች እነዛ ሙስሊሞች ደግሞ ትክክለኛው የሆነውን የአላህና የረሱል ዓለይሂ ሰላቱ ወሰላም ብስራት ሰምተው የእነርሱን ዜና አዳምጠው ሲያበቁ ልቦቻቸው ውስጥ ደስታ ይሞላል። ይህ የሚያመላክተው ይህ የረመዳን ወር ያለውን ትልቅ የሆነ ቦታ ነው። ወሩ ራሱ አላሁ ስብሓነሁ ወተዓላ ክብር ከሰጣቸው ወሮች ነው። ይህ ወር አላሁ ስብሓነሁ ወተዓላ ክብሩን ከፍ ያደረገው በዛ ውስጥ ወንጀል ሊሰራ እንደማይገባና የመልካም ስራዎች ብቻ ወር እንደሆነ የሚያመላክት ነው። በዚህ ወር ውስጥ አሕበቲ ፊላህ መልካም ስራዎችን ልናበዛ ይገባል።
መልካም ስራዎችን ልናበዛ ይገባል። ሰዎችንም ደግሞ መልካም ስራዎችን አብዝተው እንዲሰሩ ልንጋብዛቸው፣ ልናነሳሳቸው፣ ልንመክራቸው፣ ልንገስጻቸው ይገባል። አሕበቲ ፊላህ ነዓም። በዚህ ወር ውስጥ ሸይጣኖች በሙሉ ወይም የነሱ ዋና ዋና አለቆች አመፀኞቹ ይታሰራሉ። በምን? በሰንሰለት ይታሰራሉ። ረሱል ዓለይሂ ሰላቱ ወሰላም በሌሎች ሐዲሶችም እንደነገሩን። ታዲያ ሸይጣኖች የሚታሰሩ የሆነ እንደሆነ አሕበቲ ፊላህ የሰው ልጆች በአጠቃላይ በተለይ ምእመናኖች ሙእሚኖች እኔ እኮ ሸይጣን አሳስቶኝ ነው የሚለውን በዛ ወር ውስጥ ይሄን እኮ የሰራሁትኝ ያልጾምኩትኝ ይሄን ወንጀል የሰራሁትኝ እኮ ሸይጣን አሳስቶኝ ነው ቢል ይሄ ምክንያት ተቀባይነት አይደለም፣ በአንተ ላይ ሑጃ ቀርቦብሃል የሚልን ድብቅ የሆነን መልእክት ያስተላልፋል ሲሉ አንዳንድ ፉቃሃዎች ይናገራሉ። ናም እነዚህ ሸይጣኖች በእርግጥም እነዛ ሙእሚኖች ዘንዳ እንደማይደርሱ ቀደም ሲል ጠቅሰናል። ሙእሚን የሆኑ ሰዎችን እነሱ ፈጽሞ የበላይ አይሆኑባቸውም። ነገር ግን የበላይ የሚሆነው እነዛ ኢማናቸው እጅጉን ደካማ በሆኑ ሰዎች ላይ ነውና ሸይጣን ሊጫወትብን አይገባም። ኢማናችንን ልናጠነክረው ይገባል። አሕበቲ ፊላህ አጂብ ነው። ሁላችንም እንደምናውቀው ረመዳን የገባ ጊዜ እኮ በርካታ የሆኑ ሰዎች ከረመዳን ውጪ ይሰግዳል ብለን ማታስበው የሆነ ሰው ከረመዳን ውጪ ጭራሹንም ምናልባት ስታየው ሙስሊም እንኳን መስሎህ የማትገምተው የሆነ ሰውዬ መስጂድ ውስጥ ታገኘዋለህ። ምናልባት መስገጃ ትከሻው ላይ አድርጎ እጁ ላይ መስበሓ አድርጎ ኮፍያውን ጭንቅላቱ ላይ አስቀምጦ ታገኘዋለህ። አጂብ ሌላ ሰው ሆኖ ነው የምታገኘው። ሱብሓነላህ። ይሄ ሁሉ ውጤት የምንድነው? የረመዳን ፈድል ነው። የአላሁ ስብሓነሁ ወተዓላ እዝነት ነው። የአላሁ ስብሓነሁ ወተዓላ ቸርነት ነው። አሕበቲ ፊላህ እነዚህ ሁሉ ያ የሰው ልጆች ቀንደኛ የሆነ ጠላት ኢነሁ ለኩም ዐዱው ሙቢን የተባለው ያ ሰይጣን እንደታሰረ የሚያመላክቱ የሆኑ ብስራቶች ናቸው። አሕበቲ ፊላህ ነዓም። በዚህ ሐዲስ ውስጥ በረመዳን ውስጥ በእርግጥም ተቅዋ የሚባለው ነገር እንደሚዳብርና ይሄ የአላሁ ስብሓነሁ ወተዓላ ፍራቻ የምንለው ነገር ሰዎች ዘንዳ እንደሚጨምር የሚያመላክት ቁም ነገር አለው። ነዓም ሰውየው በረመዳን ውስጥ ጀነት በር የሚከፈትለት የሆነ እንደሆነ ወደ ጀነት ይጓጓል። የእሳት በር ተዘግቷል ሲባል ደግሞ ወንጀልን ከመስራት ይቆጠባል። ሸይጣን የሚባል ነገር ታስሯል ደግሞ ሲባል ለመልካም ስራ ያለው ሞራሉና ያለው ፍላጎት በከፍተኛ መልኩ ይነሳሳል። የዛ ጊዜ ምን ይሆናል? ተቅዋው ለአላህ ያለው ፍራቻ ይጨምራል። ለዚህም ነው ብዙ ጊዜ ከተመለከትን ከታዘብን በርካታ የሆኑ ሰዎች ቁጥራቸው እጅጉን በጣም ብዙ የሆኑ ሰዎች በረመዳን ወር ውስጥ ወደ መስጂድ ይመጣሉ፣ ለአላሁ ስብሓነሁ ወተዓላ ይሰግዳሉ፣ ቁርአን አንስተው ያነባሉ። እንደዚሁም ደግሞ ሂጃብ ይለብሱ ያልነበሩ ሴቶች ሂጃብን ለብሰው ታገኛለህ። ከዛ በኋላ ከረመዳን በኋላ በዛው ላይ ጸንተው የቀሩ እልፍ አላፍ የሆኑ ሰዎችን ትመለከታለህ። ብዙዎቻችን የረመዳን ትሩፋቶችን አይደል አሕበቲ ፊላህ ረመዳን ውስጥ ገብተን ስናበቃ በዛው መስጂድ ውስጥ የቀረን፣ ረመዳን ውስጥ ሰላት ጀምረን ስናበቃ በዛው ሰላት ላይ የጸናን፣ ረመዳን ውስጥ ሲገባ ረመዳን ሲመጣ ሒጃባችንን መልበስ ጀምረን እዛው በረመዳን የጀመርነውን ሒጃባችንን አጠንክረን ያዝን እጅጉን በጣም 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 ብዙ ሰዎች አለን። ይህ የሚያመላክተው በረመዳን ይሄ ተቅዋ የሚባለው ነገር እንደሚዳብር ተቅዋ የሚባለው ነገር እንዲጨምር ከሚያመላክቱ ነገሮች ነው። ነዓም የረመዳንን ወር መጾም የሰው ልጅ ከሚወዳቸው እንዲሁም ደግሞ ስሜታዊ ከሆኑ ነገሮች ከሌሎችም መጥፎ የሆኑ ነገሮች ነዓም ከአላሁ ስብሓነሁ ወተዓላን ከማምለክና እርሱን ከመገዛት እርሱን ከማመስገን ከሚያርቁን ነገሮች በአጠቃላይ እንዲቆጠብና እንዲርቅ ያደርጋሉ ማለት ነው። አሕበቲ ፊላህ ነዓም እንደሚታወቀው ጾም መጾም ብዙ ሰውነትን ያደክማል። ነገር ግን ለኢማን ያለን ደግሞ ፍላጎት እንዲጨምር ደግሞ የበኩሉን ደግሞ ሚና ይጫወታል። ለመልካም ስራ ያለን ፍላጎት እንዲጨምር የበኩሉን አስተዋጽኦ ያደርጋል። ታዲያ የሰውየው ሰውነት በሚደክም ጊዜ መጥፎ ስራዎችን ከመስራት ወንጀልን ከመስራት ራሱን ያርቃል ማለት ነው። ነዓም ይህ የረመዳን ወር ሙስሊሞች በአጠቃላይ በጋራ የሚፈጽሙት የአምልኮ የሆነ ስነ ስርዓት ነው። ታዲያ በዚህ ጊዜ ታዲያ ሁሉም ሙስሊም በሚጾመው ጊዜ በመካከላቸው በመልካም ነገር መተባበር የሚባለው ነገር ጎልቶ ይታያል። ነዓም ታገኛችኋለህ ሰዎችን ሰደቃ ሲያደርጉ አንዱ አንዱን ሲያግዝ፣ አንዱ አንዱን ሲተባበር በተለያዩ ነገሮች ታያለህ። የተወሰኑ ሰዎች የተለያዩ ምግቦችን ይገዙና ለሰዎች ሲያከፋፍሉ፣ ለድሆች ሲያከፋፍሉ ታገኛለህ። ሱብሓነላህ። መስጂድ ውስጥ ትላንትና ያልነበረ ሰውዬ ገብቶ ሰዎችን ሲያስተናግድ፣ ሰዎችን ስርዓት ሲያስይዝ የተለያዩ ነገሮችን ትመለከታለህ። ይሄ ሁሉ የሚያመለክተው ሰዎች ለዒባዳ ያላቸው ጉጉት እንዲጨምር ይህ ረመዳን ከፍተኛ የሆነ ሚናን እንደሚጫወት የሚያመላክት ነው። أحبتي في الله፣ إذن بارك الله فيكم أحبتي في الله። ረመዳንን ዛሬ ላይ ሆነን ስናስታውሰው፣ ረመዳንን ዛሬ ላይ ሆነን ወደፊት ስንመለከተው እርሱ አላሁ ስብሓነሁ ወተዓላ እንዲያደርስልን ልንማጸነው ይገባል። እርሱ አላሁ ስብሓነሁ ወተዓላ እነዚህን መልካም ነገሮች እንዲያጎናጽፈንና እነዚህ በጣም የተዋቡ የሆኑ ቀናቶችን አላህ እንዲወፍቀን እንዲያደርስልን ልንማጸነው ይገባል። ዛሬ ላይ ሆነን የባለፈውንም ረመዳን እያስታወስንና ዞር ብለን እያየን ምን ሰራንበት? በምንስ አሳለፍነው? ያ ረብ ጌታዬ ሆይ፣ ያሳለፍኩት ወንጀል ካለ ማርልኝ፣ አብስልኝ፣ ረመዳንንም ተቀበለኝ ብለን ልንማጸነው ይገባል ነው። أحبتي في الله፣ እነሆ 5 ወራቶች የቀሩትን ረመዳን አላሁ ስብሓነሁ ወተዓላ ለመድረስ እንግዲህ የእርሱ ፍቃድ ይሁንና ደርሰው ከሚጾሙ ሰዎች አላህ ያደርገን። ጾመውም ሲያበቁ አላህ ተቀብሏቸው ወንጀላቸውን በአጠቃላይ ምሮላቸው ሲያበቁ ልክ እናታቸው እንደወለዳቻቸው ንጹህ የሆኑ፣ ከወንጀል ንጹህ የሆኑ ሰዎችም አላህ አድርጎ ሲያበቃ የጀነት ሙሽሮች አላህ ያደርገን። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.